ሰላም ጤና ይስጥልን አድማጮችና ተመልካቾቻችን፣ ይህ ኢትዮ ሉሲ ሚዲያ ነው። ሰዓቱ ደግሞ የዜና ነው። ከኢትዮ ሉሲ ሚዲያ ዜናዎች ጋር አብሬያችሁ የምሆነው ዘላለም ደበበ ነኝ። ወደ ዋና ዋና ዜናዎቹ። በሙስና የተከሰሱት የውሃ ስራዎች ኮንስትራክሽን ኃላፊዎች ላይ አቃቢ ሕግ በሕግ ውስጥ የሌለ አንቀጽ በመጥቀሱ ችሎቱ በድጋሚ ተቀጠረ። የአዲስ አበባ ጊዜያዊ ምክትል ከንቲባ ኢንጂነር ታከለ ኡማ ሞተረኞችን ለማገድ ያወጡትን ሀሳብ በመቃወም ሞተረኞች የፊታችን እሁድ በመስቀል አደባባይ ሰላማዊ ሰልፍ እንደሚያደርጉ ታወቀ። የቀድሞው የብሔራዊ መረጃና ደህንነት ምክትል ኃላፊ የነበሩት የአቶ ያሬድ ዘሪሁን ይግባኝ ውድቅ ተደረገ። ወደ ቀያቸው የተመለሱ የጌዲዮ ተፈናቃዮች በተደጋጋሚ ወደ መንደሩ በሚመጡ ታጣቂዎች ደህንነታቸው አሳሳቢ እንደሆነባቸው ገለጹ። በወለጋ ዞን በመከላከያ ሰራዊት 5 ሰዎች መገደላቸው ተሰማ። የሚሉት ለዛሬ ያዘጋጀናቸው ዋና ዋና ዜናዎች ናቸው። ወደ ዝርዝሩ እናመራለን። በሙስና የተከሰሱት የውሃ ስራዎች ኮንስትራክሽን ኃላፊዎች ላይ አቃቤ ሕግ በሕግ ውስጥ የሌለ አንቀጽ በመጥቀሱ ችሎቱ በድጋሚ ተቀጠረ። የፌዴራል ጠቅላይ አቃቤ ሕግ በቀድሞ የውሃ ስራዎች ኮንስትራክሽን መስሪያ ቤት ኃላፊዎች ላይ ሚያዝያ 24 ቀን 2011 ዓ.ም የሙስና ወንጀል ክስ መስርቶ ነበረ። ክሱን ለማቋቋም ተላለፏቸው ያሏቸውን ድንጋጌዎችም ከወንጀል ሕጉና የሙስና ወንጀሎችን ለመደንገግ ከወጣው አዋጅ ቁጥር 881 2007 በማጣቀስ አቅርቦ እንደነበረ ዋዜማ ሬዲዮ ዘግቧል። ሆኖም ተከሳሾቹ የመጀመሪያ ደረጃ መቃወሚያቸውን በተናጠል ባቀረቡበት ወቅት ድንጋጌውና ክሱ ካለመጣጣሙ ባለፈ ንዑስ አንቀጾቹ በአዋጁ ላይ ስላለመገኘታቸውም ገልጸው ነበረ። በክሱ የውሃ ስራዎች ኮንስትራክሽን የቀድሞ ዋና ስራ አስፈጻሚ አቶ አታክልቲ ተካ፣ የኮንስትራክሽን ዘርፍ ምክትል ዋና ስራ አስፈጻሚው አቶ ዘውዱ ጌታቸው፣ የግዥ ንዑስ ስራ ሂደት ኃላፊው አቶ አንተነህ አንቻለው እንዲሁም የኮርፖሬት ፋይናንስ ኃላፊው ታከለ ጉታታ ናቸው በክሱ የተካተቱት። አቃቤ ሕግ በዚህ መዝገብ ሁለት ክሶች ሲሆን የመሰረተው የመጀመሪያው በሁሉም ተከሳሾች ላይ የቀረበ ነው። ተከሳሾቹ የማይገባ ጥቅም ለራሳቸው ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ የኢትዮጵያ ኮንስትራክሽን ስራዎች ድርጅት ቀድሞ የውሃ ስራዎች ኮንስትራክሽን ድርጅት በነበረበት ወቅት ረብ፣ መገጭ፣ ከሰም፣ ታንዳውና ጊዳዎ ለተባሉ የግድብና መስኖ ግንባታ ስራዎች እንዲሁም ለሞጆ ደረቅ ወደብ ግንባታ የግዢ ፍላጎት ሳይቀርብ የአርማታ ብረቶች እንዲገዙ አድርገዋል ሲል ነበር አቃቤ ሕግ በክሶች ያብራራው። የተለያዩ መጠን ያላቸው እነዚህ ብረቶች እንደ ጉና ኃላፊነቱ የተወሰነ የግል ማህበር ካሉ የተለያዩ የሀገር ውስጥ አቅራቢዎች ነበር የተገዙትም። ነገር ግን በተለይ የመገጭና የጊዳባ ግድቦች ላይ የሚሰሩ አማካሪዎች በዲዛይን ብልሽት ምክንያት ግንባታው ላይቀጥል እንደሚችል ስጋት እንዳለባቸው በደብዳቤ መግለጻቸው እየታወቀ ግዢዎቹ እንደጸደቁ አቃቤ ሕግ በክሱ ላይ አብራርቷል። በተለይ በመጀመሪያው ክስ የግዢ ፍላጎት ላልቀረባቸው ለእነዚህ ብረቶች ከ88 ሚሊዮን ብር በላይ ተከፍሎ ግዢም ተፈጽሟል ብሏል። አክሎም እነዚህ ብረቶች በ2008 ዓ.ም የንብረት ቆጠራ ሲደረግ ያለ አገልግሎት ተከማችተው በመገኘታቸው በመንግስት ላይ ከ58 ሚሊዮን ብር በላይ ጉዳት ደርሷል ብሎ ነበር አቃቤ ሕግ በክሱ። እነዚህ ክሶች ለማጠናከርም በመጀመሪያው ክስ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 1 ሀ እና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 እዝባር 2007 አንቀጽ 11 1 ሐመርሃና 2 ስር የተመለከተውን ተላልፏል ሲል ነው ያጣቀሰው። ሆኖም ግን የሙስና ወንጀል አዋጁ ላይ የተጠቀሰው አንቀጽ 11 ንዑስ ቁጥር 1 ሐመርሃ የለውም። ልክ በዚሁ በሁለተኛውም ክስ የአዋጁ አንቀጽ 407 የተጠቀሰ ቢሆንም አዋጁ ላይ 407 የሚል አንቀጽ የለም። እናም ይህንን ምክንያት በመግለጽ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ትክክለኛዎቹን ድንጋጌዎች ጠቅሰህ አሻሽል ሲል አቃቤ ሕግን አዞታል። አቃቤ ሕግ በኮምፒውተር ጽሑፍ ስህተት የተከሰተ መሆኑን ለዳኞች ለማስረዳት የሞከረ ሲሆን እዚሁ በችሎቱ ላስተካክል ቢልም ችሎቱ የሕግ ድንጋጌ ስህተት በእንዲህ አግባብ የሚስተካከል አይደለም ብሏል። እናም በብይኑ መሰረት ከአንድ ሳምንት በኋላ ክሱን አሻሽሎ እንዲያቀርብ ትዕዛዝ መስጠቱ ታውቋል።
የአዲስ አበባ ጊዜያዊ ምክትል ከንቲባ ኢንጂነር ታከለ ኡማ ሞተረኞችን ለማገድ ያወጡትን ሀሳብ በመቃወም ሞተረኞች የፊታችን እሁድ በመስቀል አደባባይ ሰላማዊ ሰልፍ እንደሚያደርጉ ታወቀ። በአዲስ አበባ ጊዜያዊ ከንቲባ በኩል በሞተረኞች ላይ የተጣለውን የመንቀሳቀስና የመስራት እግድ ተከትሎ በሞተረኝነት ስራ የሚተዳደሩ የፊታችን እሁድ በ16/10/2019 ዓ.ም በመስቀል አደባባይ ነጭ ጨርቅ በማውለብለብ የተቃውሞ ሰልፍ እንደሚያደርጉ ተደምጧል። የከተማው አስተዳደር በሞተር ሳይክል የተጠናከረ ዘረፋ ተስፋፍቷል በሚል ሰበብ በጥልቀት ያላሰበበትን እግድ አውጥቶ ሰርተን እንዳንበላ አድርጎናል ሲሉም ሞተረኞች ለኢትዮ ሉሲ ሚዲያ ገልጸዋል። የከተማይቱ አስተዳደር ሞተር ሳይክሎች እንዳይንቀሳቀሱ የጣለው እገዳ የለፍቶ አዳሪዎችን ጉሮሮ የሚዘጋ፣ ስራ አጥነትን የሚያበራክት፣ ዜጎችን ለስደት የሚዳርግና ወንጀልንም የሚያስፋፋ ነው ሲሉ ሞተረኞች፣ ባለንብረቶችና የሞተር ደንበኞች አስተያየታቸውን ሰጥተዋል። ጉዳዩ ያሳሰባቸው ሌሎች ወገኖችም ይህ ውሳኔ ሞተረኞችን ተወልደው ባደጉበት አዲስ አበባ ባይተዋር እንዲያደርጋቸው ተደርጓል የተባለውም ጥናት ጎዶሎና ፍትሐዊነት የጎደለ ነው ሲሉ አስተያየት ሰጪዎቹ አክለው ገልጸዋል። ፖሊስ ወንጀለኞችን በተለየ ዘዴና በተጠናከረ ጥበቃ አሳዶ መያዝ ሲገባው እንዲህ ያለውን ጎዶሎ ውሳኔ ማሳለፉ አስገራሚም ነው ብለዋል። ሕግን አክብረው የሚሰሩ ሰዎችም በስመ ሌባ እና ዘራፊ ከስራ ማገድ አግባብ አይደለም። ስለዚሁም በመጪው እሁድ ነጭ ጨርቅ በመያዝ ሰላማዊ ሰልፍ እንወጣለን ሲሉ ሞተረኞቹ ገልጸዋል። የቀድሞ የብሔራዊ መረጃና ደህንነት ምክትል ኃላፊ የነበሩ የአቶ ያሬድ ዘሪሁን ይግባኝ ውድቅ ተደረገ። የብሔራዊ መረጃና ደህንነት ስር ሲሰሩ የነበሩት የቀድሞ የስራ ኃላፊዎችና ሰራተኞች እነ ያሬድ ዘሪሁን የሰብአዊ መብት ጥሰት ፈጽማቸዋል በማለት አቃቢ ሕግ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በቀዳሚ ምርመራ ያቀረበባቸው ምስክሮች የሰጡት የምስክርነት ቃል ውድቅ ይደረግልን በማለት ያቀረቡት ይግባኝ ውድቅ ተደረገ። ተከሳሾች ለቀዳሚ ምርመራ መቅረብ የሌለበት መዝገብ ለቀዳሚ ምርመራ እንዲቀርብ ተደርጎ መሰማቱ ተገቢ አይደለም። የምስክሮች ጥበቃ ሕገ መንግስቱን እና ስለ ምስክሮችና ጠቋሚዎች የወጣ አዋጅን በሚቃረን መልኩ መፈቀዱ ተገቢነት የለውም። ተጠርጣሪዎች ለምስክሮች ጥያቄ የማቅረብ መብታችን ተገድቧል። የብሔራዊ መረጃና ደህንነት ሰራተኞች ከሕግ ውጭ የምስክርነት ቃል ተጠርጣሪዎች ለፍርድ ቤቱ ካቀረቡት ይግባኝ አቤቱታ ለመረዳት ተችሏል። በተመሳሳይ ተከሳሾቹ በጉዳዮች ላይ የዳኝነት ጥያቄ መጠየቃቸውን ለመረዳትም ተችሏል። አቃቢ ሕግ በበኩሉ የምስክሮች ጥበቃ አዋጅ ቁጥር 699/2003 መሰረት ጥበቃ የተደረገላቸው ምስክሮች በቀዳሚ ምርመራ ወቅት ለፍርድ ቤቱ የሰጡት ቃል ውድቅ እንዲደረግ በሚል ይግባኝ ማቅረብ የሕግ መሰረት የለውም። ቀዳሚ ምርመራ እንደ ማንኛውም የምርመራ ሂደት የሚታይ እንጂ በሥነ ስርዓት ሕጉ አንቀጽ 181 እንደተቀመጠው አግባብ መደበኛ ክርክር እንደተደረገበት ተቆጥሮ ይግባኝ ሊቀርብበት የሚገባ ጉዳይ አይደለም በማለት ተከራክሯል። በተያዘው ጉዳይ አቃቢ ሕግ መደበኛ ክስ የመሰረተ መሆኑን በማስረዳት የቀዳሚ ምርመራን የምስክርነት ቃል ለመደበኛ ክርክር በማስረጃነት አላቀረብኩም በማለት ወደፊት በማስረጃነት የማቀርብ ከሆነም ተከሳሾች የማስረጃውን አግባብነት መቃወም ይችላሉ። የሚችሉበትም የሥነ ስርዓት መሰረት ያለ ከመሆኑ ውጪ በቀዳሚ ምርመራ ላይ ይግባኝ መጠየቅ እንደማይቻል ተከራክሯል። በቀዳሚ ምርመራ ወቅት ምስክርነት የሰጡት ምስክሮች ጥበቃ ተደርጎላቸው ማንነታቸው ሳይገለጥ ከመጋረጃ ጀርባ ሆነው የምስክርነት ቃል መስጠታቸው በወንጀል ጠቋሚዎችና ምስክሮች ጥበቃ አዋጅ ተገቢነት ያለው ነው በማለትም ተከራክሯል። በተጨማሪም አቃቢ ሕግ ጉዳዩ ይግባኝ ሊባልበት የማይገባና የሕግ መሰረት የሌለው በመሆኑ ፍርድ ቤቱ የተከሳሾችን የይግባኝ አቤቱታ ውድቅ እንዲያደርግ መጠየቁን ከችሎት ለመረዳት ተችሏል። የግራ ቀኙን ክርክር የተመለከተው የፌዴራል ከፍተኛ ፍርድ ቤት 11ኛ ወንጀል ችሎት ሰኔ 13 2011 ዓ.ም ባስቻለው ችሎት ተከሳሾች ያቀረቡት አቤቱታ በይግባኝ ሊቀርብ የማይገባና በመደበኛው ክርክር ወቅት ጉዳዩን በያዘው ፍርድ ቤት የሚታይ በመሆኑ ይግባኙ ውድቅ በማድረግ መዝገቡን መዝጋቱ ታውቋል። ወደ ቀያቸው የተመለሱ የጌዲዮ ተፈናቃዮች በተደጋጋሚ ወደ መንደሩ በሚመጡ ታጣቂዎች የተነሳ ደህንነታቸው አሳሳቢ እንደሆነባቸው ገለጹ። ዶቼቬሌ በዜና ዘገባው እንደገለጠው ከሆነ በአስር ሺዎች የሚቆጠሩ የጌዲዮ ማህበረሰብ አባላት ከተፈናቀሉባቸው ቀበሌዎች መካከል በምዕራብ ጉጂ ዞን ቀርጫ ወረዳ የምትገኘው ሂንሺ ቀበሌም ትጠቀሳለች። በዚህ ቀበሌ ከዓመት በፊት በአካባቢ በነበረው ግጭት ጣሪያቸው የተነቃቀሉ፣ ግድግዳቸው የፈራረሱ ቤቶችም ዛሬም ድረስ በመንደሩ ይስተዋላሉ።
በቀበሌዋ በሚገኙ መንደሮች ከወራት በፊት ወደዚሁ መንደር የተመለሱ ተፈናቃዮች በፕላስቲክ በተሰሩ ጎጆዎች ዳግም ኑሯቸውን ጀምረዋል። ነዋሪዎቹ የዝናብ ወቅት ከማለፉ በፊትም በምዕራብ ጉጂ ዞን ወደሚገኘው የቀድሞ መንደራቸው ተመልሰው የእርሻ ስራ እንደሚጀምሩ በአካባቢው ባለስልጣናት የተገባላቸው ቃል እስካሁን ተግባራዊ አለመደረጉን ነው ለዶይቼ ቬለ የገለጹት። መንግስት ቀድሞ ወደ ነበርንበት አካባቢያችን እንድንመለስ ባመቻቸልን መሰረት በመንደራችን ገብተናል። ወደዚህ ከተመለስን በኋላ ግን ቀደም ሲል የነበረን የእርሻ መሳሪያ በመውደሙና በመቃጠሉ እስካሁን የእርሻ ስራ መጀመር አልቻልንም። የዝናብ ወቅት ከማለፉ በፊት እንደተመለስን የምርጥ ዘርን ጨምሮ የእርሻ መሳሪያዎች እንደምናገኝ የተነገረን ቢሆንም እስካሁን ግን ምንም አላገኘንም ብለዋል። ቀደም ሲል ተፈናቅለው ከሄዱበት ገደብ ወረዳ ተመልሰው በዚሁ ቀበሌ መኖር ከጀመሩ አንድ ወር እንደሆናቸው የሚናገሩት ሌላኛው ተመላሽ ወደ ቀያቸው በመመለሳቸው ደስተኛ ቢሆኑም ከቅርብ ቀናት ወዲህ በተደጋጋሚ ወደ መንደሩ በሚመጡ ታጣቂዎች የተነሳ የደህንነት ስጋት እንዳለባቸው ይናገራሉ። በተለይም ባለፈው ሳምንት ባለቤታቸው በእኚህ ታጣቂዎች ተይዘው ከተለቀቁ ወዲህ ስጋታቸው ማየሉን ገልጸዋል። ዶይቼ ቬለ አነጋግሬያቸዋለሁ ያለው የምዕራብ ጉጂ ዞን ዋና አስተዳዳሪ አቶ አበራ ቡኑ ተፈናቃዮቹ ያቀረቡት የእርሻ መሳሪያዎች የምርጥ ዘር ጥያቄ ትክክለኛ መሆኑን ይቀበላሉ። ከጸጥታ ጋር ተያይዞ የተነሳውን ስጋት በተመለከተ አሁንም በአንዳንድ አካባቢዎች ስጋቶች ቢኖሩም መስተዳድራቸው ግን ከህብረተሰቡ ጋር በመሆን የዞኑን ሰላም ለማስጠበቅ እየሰራ ነው ብለዋል። ባለፈው ዓመት በጌዲዮና በጉጂ ማህበረሰብ አባላት መካከል ተከስቶ በነበረው የጎሳ ግጭት ከግማሽ ሚሊዮን በላይ ነዋሪዎች መፈናቀላቸው የሚዘነጋ አይደለም። በወለጋ ዞን በመከላከያ ሰራዊት 5 ሰዎች መገደላቸው ተሰማ። የቢቢሲ የአማርኛው ክፍል እንደዘገበው ከሆነ በቄለም ወለጋ ዞን በጋዌ ቂቤ ወረዳ ሽመላ ቀበሌ ውስጥ በመከላከያ ሰራዊት 5 ሰዎች መገደላቸውን የአካባቢው ነዋሪዎች ይናገራሉ። የቄለም ወለጋ ዞን የጸጥታና ሕዝብ ደህንነት ኃላፊ አቶ ሀብታሙ ታምሩ በበኩላቸው 5 ሰዎች በመከላከያ መገደላቸውን አረጋግጠዋል። ነገር ግን እሳቸው እንደሚሉት የተገደሉት ሰዎች ንጹሐን ሳይሆኑ የታጠቁ ኃይሎች ናቸው ብለዋል። የመከላከያ ሰራዊት እርምጃ የወሰደው በንጹሐን ዜጎች ላይ ሳይሆን በታጠቁና በአካባቢው በሚንቀሳቀሱ ሽፍቶች ላይም ነው ብለዋል። የሽመላ ቀበሌ ነዋሪ የሆኑት አቶ ዮሐንስ ወጋ እንዲሁ ለቢቢሲ እንደገለጹት ከሆነ ማክሰኞ ጠዋት የመከላከያ ሰራዊት ከዚህ በፊት ባልተለመደ መልኩ ሕዝብ ላይ ተኩስ ከፍቶ ነበርም ብለዋል። በዚህ መካከል 5 አባወራዎችና ወጣቶች መገደላቸውን አቶ ዮሐንስ ይናገራሉ። ከተገደሉት ሰዎች መካከል አንዱ የአካባቢ ወጣቶች ወይም ቄሮ ኃላፊ ነው ብለዋል። የደህንነታቸው ሁኔታ ስጋት ውስጥ መግባቱን የሚናገሩት አቶ ዮሐንስ ለስደት እንደተዳረጉ ገልጸው የአካባቢው ነዋሪ አስከሬን እንቅበር ብለው ቢጠይቁም ተከልክለዋል። የአካባቢው ማህበረሰብ ትልቅ ችግር ውስጥ ነው ያለው። ሌላኛው የሽመላ ቀበሌ ነዋሪ አቶ መሐመድ የቀበሌው ነዋሪዎች የኦነግ ወታደሮች ገድለናል ማለታቸውን አቶ መሐመድ ገልጸዋል። አቶ ሀብታሙ በበኩላቸው በማህበራዊ መገናኛ ብዙሃን የተገደሉት ሆነ የታሰሩት ንጹሐን ዜጎች እንደሆኑ ተደርጎ የሚናፈሰው ወሬ መሰረተ ቢስ ነው ይላሉ። ከቀድሞ የኦነግ ሰራዊት አባላት መካከል ጫካ የቀሩት ሽፍታ መሆናቸውን አቶ ሀብታሙ ይናገራሉ። ከኦነግ ሰራዊት የተነጠሉ ናቸው፣ ሌላም ስምም የላቸውም፣ ስማቸውም ከሽፍታ የተለየ ሊሆን አይችልም ብለዋል አቶ ሀብታሙ። ኦነግ በቅርቡ በሰጠው መግለጫ በኃይል ታጠቀ ምንም ወታደር የለኝም ማለቱ የሚታወስ ሲሆን የታጠቀው ሰራዊትም በእኔ የሚመራ አይደለም ማለቱ የሚታወስ ነው። በምዕራብ ኦሮሚያ ከሚንቀሳቀሰው የመንግስት ወታደር ጋር በሚያጋጠሙ ግጭት ምክንያት የግለሰቦች ሕይወት እንደሚቀጠፍ የሚወጡ ሪፖርቶች ያሳያሉ። ኢትዮ ሉሲ ሚዲያ ለዛሬ ያዘጋጀናቸው ዜናዎች የእስካሁኑ ነበሩ። ዜናዎቹን ደግሞ አዘጋጅቼ ያቀረብኩላችሁ እኔ ዘላለም ደበበ ነኝ። በቴክኒኩ አብሮን የነበረው ስንሻው ፈቃደ ስላሴ ነው። ከቀሪዎቹ የኢትዮ ሉሲ ሚዲያ ዝግጅቶች ጋር አብራችሁ ነው። እስከ ሳምንት ቸር።